እና ሀረር ላሉት ጓደኞቼ እንኳን አደረሳችሁ ለኢድ አልፈጥር ልላቸው ነው። በቃ እሺ፣ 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 እደውላለሁ። እሺ፣ እንኳን ለ1440ኛው የኢድ አልፈጥር። ባትሪ አልዘጋም። የታል ቻርጀሩ? እንዴ መብራት የለም እንዴ? እስቲ እዚሁ ሰፈር ጎረቤት ጋር ቻርጅ አደርጋለሁ። ሰላም ነው? እንዴት ነሽ? እዚህ አካባቢ መብራት አለ?
እንዴት ነህ? በእናትህ እንደዚህ አይነት ጥያቄ አትጠይቀኝ።
ምን ነው?
በዚህ ሰዓት ትጠይቃለህ? አታውቅም እንዴ መብራት እንደሌለ?
እዚህ ሰላም ነው እናት? እንትን እዚህ መብራት አለ እንዴ? በእናትሽ
መብራት አንተ ቀልደኛ ልጅ ነህ። በል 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 ሂድ። የምን መብራት?
አሁን እዚህ text መላክ ሊከብደኝ ነው። አሎ መብራት አለ እንዴ?
መብራት አለ። መብራት ቢኖር እንደዚህ ሆኜ እወጣለሁ። አይንህ አያይም።
የአንቺ ፀጉር ግን ያስቃል። የለም ብትይ ይሻል ነበር።
አሁን 8 ሰዓት አናቷ ላይ ነው የሄደችው። የሚገርመው ነገር እኮ ደግሞ ሰዓቱን እንኳን አይሳሳቱም።
የለም።
መብራት አለ እንዴ አቡሽ? የለም። እዚህ አካባቢ መብራት የለም
መብራት እዚህ አካባቢ የለም። በእናትሽ ናቲ፣ ሰላም ነው አለሁልሽ።
አለሁልሽ። ሁሉ አለ።
እግዚአብሔር ይመስገን። ጠፋሽ።
ኧረ ምን እንጠፋለን? እዚያው ተፍተፍ እያልን ስራ።
ኧረ ናቷ ከተገናኘን አይቀር ለምን ፎቶ አንድ ፎቶ አንነሳም?
እሺ አብሽር
Thank you ናቲ፣ በጣም ነው የማመሰግነው።
አብሽር። አንድ እንትን text አታስልኪኝ በእናትሽ
ኦ ናቲ፣ 2% ብቻ ነው ያለው። ሰው እየጠበቅኩ ነው።
በእናትህ አንድ text ነው።
የምር ናቲ፣ የምር የእውነት።
አትልፋ አትልፋ፣ ቻርጅ የለውም።
ቻርጅ የለውም። የምኖረው ገርጂ መብራት ኃይል አካባቢ ነው። መብራት ኃይል ነው የምኖረው፣ ግን ሰፈር ውስጥ መብራት አልነበረም እና ጓደኞቼን እንኳን አደረሳችሁ ኢድ ሙባረክ ለማለት ፈልጌ ነበረ። ለነገ ነው በዓሉ። እኔ ከዛ ቀን በፊት እንኳን አደረሳችሁ ልላቸው ፈልጌ መብራት አጣሁ። ኧረ በእናትህ እዚህ ውስጥም የለም። ይኸው ቆይ መብራት አለ አይደል እንዴ? መብራት አለ ግን ቻርጀር የለም። የት ነው ይሄ ሰው? ኧረ መብራት ምንድን ነው? እኔማ ጓደኞቼን ኢድ ሙባረክ ሳልላቸው አልቀርም። እንዳለ እኮ ከተማው እኮ pole ነው እንዳለ፣ ግን መብራት የለም። ይጭ መብራት አለ ላይ ካለ ስማ ነጂብ፣ እንዴ እንዴት ናችሁ?
ሰላም ነው።
ሰላም ነው? እንዴት ነው? እንዴ ምን ትሰራላችሁ አዲስ አበባ እናንተ?
ከየት ወጣህ ዛሬ? አዲስ አበባ። አንተ ራስህ ምን ትሰራለህ? ሀረር ነው እኮ ያለው።
ሀረር ነው እንዴ ያለሁት እያልኩ እያልኩ እየጠየኩ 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 መጨረሻ ላይ ስደርስ ብዙ ሀገሮች እንዳለፍኩ አወቅኩ።
መቼ መጥተህ ነው?
መሀል ላይ ገምቼ ነበር። በጣም ደክሞኝ ነበር። ላበላቡሎኜ መንገድ ላይ ስንከራተት ምናምን ነበር እና ሁሉም ቦታ ስደርስ ፈረቃ ላይ ናቸው። እኔ እኮ ለእናንተ አሁን እኮ text ልካለሁ ብዬ እኮ መብራት ጠፍቶብኝ እኮ ነው ስዞር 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 ቆይቼ እኮ ነው እኮ አሁን ሀረር ድረስ ነው የመጣሁት። እዚህ መብራት አለ ግን
ፈረቃው ነው
በቃ እንደዛ። ግን ደስ የሚለው ነገር ኢድ ነው። ከእናንተ ጋር አከብረዋል።
ስሜ ነጂብ።
ከዚህ በፊት ሀረርን አላውቃትም፣ ግን እንዲሁ ለምሳሌ የተለያየ ሰፈር ላይ ሆነ ስለተለያዩ ከተሞች ትሰማለህ፣ ወይም የሆነ ከተማ ላይ ሆነ ስለተለያዩ ከተሞች ትሰማለህ። አሁን እንዲሁ እኔ ለአንድ ሰው አዳማ ብል፣ ሐዋሳ ብል፣ ባህር ዳር ብል፣ መቀሌ፣ ሶማሌ ምናምን ብትል ሁሉም የራሱ ምስል አለው ጭንቅላቱ ሲፈጠር። እና ከበፊት ጀምሮ እኔ ለሀረር አሪፍ እንትን ነበረኝ፣ ምስል ነበረኝ።
ማረፍ ነበረበት። ስለዚህ እንዲያርፍ ወደ ቤት ነው ይዤ የሄድኩት። ናቲ ያውና ቤት እየደረስን ነው።
ድንገተኛ ዝናብ ብልጭ ጥፍት።
ድንገተኛ ዝናብ እያሯሯጠን ነው የመጣ ነው።
እንግዲህ ኢድን እዚህ ማሳለፌ ነው ማለት ነው። ደስ የሚለው።
ደስ የሚለው ነገር የሀረሪ ባህላዊ ቤትንም እግረ መንገድን በደንብ ታየዋለህ። ሰላም አለይኩም።
እሺ ሰላም፣ እንዴት ናችሁ?
እንዴት ናችሁ? ሰላም ነው?
ሰላም ናትናኤል እባላለሁ እኔ።
ወንድም አብዱል ፈታህ ይባላል።
እንኳን በሰላም ወደ ሀረር መጣችሁ።
እንኳን በደህና ቆያችሁኝ። አመጣጤ በሰላም አይደለም እንኳን መብራት ጠፍቶ ተቸግረን ተንገላተን።
ከመብራቱ ጋር ጠፍቶ ነው የመጣው እዚህ።
ይገባ ነው።
አረፍ በል። ያውና የሀረሪ ባህላዊ ቤት ይህንን ይመስላል።
ቤቱ በጣም ነው የሚያምረው።
Historical ነው ማለት በቃ የሀረሪ ባህላዊ ቤት። አብዱልፈታህ በደንብ ያብራራው። እኔ የሆነ ቦታ ደርሼ እስክመጣ ድረስ እናንተ የተጫወታችሁ ጠብቁኝ።
አሪፍ። እሺ እንዳትቆይ ግን።
በቃ ነው ያወጣው። አብሽር።
እሺ
ሀረር መጥተህ ታውቃለህ ከዚህ በፊት?
ሀረር መጥቼ አላውቅም እስከዛሬ ድረስ። ያው በምስል እንደዚህ ቤቱን አይቼ አውቃለሁ። ንገረኝ።
By the way ሀረር ቤት ያው ከሌላ ኢትዮጵያ ውስጥ ካሉት ቤቶችም even ከዓለም ይለያል ልልህ እችላለሁ።
ቤት ገብተን እኔ የሆነች የምጨርሳት ነገር ስለነበረችኝ ከወንድሜ አብዱልፈታህ ጋር ስለ ቤቱም እየተጫወቱ በዛ እንዲያርፉ ቤት ጥያቸው ወጣሁኝ።
ከናቲ ጋር የነበረን ቆይታ በጣም ደስ የሚል ቆይታ ነበር። ከኢድ በፊት ያደረግናቸው ዝግጅቶች ከናቲ ጋር በጣም ደስ የሚሉ ነበር።
አቀማመጡ ራሱ ለየት ይላል፣ ዝቅ የሚላል ነው።
እነዚህ መደቦች ይባላሉ።
እሺ
ሁሉም ሀረሪ ቤት አምስት መደቦች አሉት።
እሺ።
አምስት መደቦች ሁሉም ቤት አለ ማለት ነው። ያ ማለት ደግሞ አምስት የእስላምን ማዕዘናት የሚጠቅስ ነው። ግን የየቦታው ደግሞ እንትን አለው፣ ስም አላቸው። For example አንተ ከጀርባ አሁን የተደገፍክባት አሚር ነደባ ትባላለች። ትልቅ ሰዎች ሁለት ነው።
አሁን ይሄ አንድ ነው። ይሄ ብቻውን ሁለት ነው።
ሶስት ከላይ እዚህ ጋር አራት እዚህኛው ከጎን አለች።
እሱ ሶስት፣ አራተኛው አለ። እሺ
አምስት መደቦች አሉ ማለት ነው። እነዚህ አምስት መደቦች የተለያየ definition አላቸው። ያ እንዳልኩ ያው የንጉስ መቀመጫ ይባላል።
ይሄ ንጉስ መቀመጫ ነው። ይሄስ?
የአባወራ መቀመጫ ነው። እዚህ ጋር ደግሞ ወጣት ምናምን ሲሆኑ እዛ አካባቢ ነው።
እሺ
ትልልቅ ሰዎች ሲሆኑ ይሄ የዲር ነደባ ይባላል። ትልቁ መደብም እንደማለት ነው።
ይሄኛው
ይሄኛው ትልቅም መደብ ይባላል። ትልልቅ ሰዎች በአጠቃላይ እዚህ ጋር ነው የሚቀመጡት። የቤት አባወራ እዚህ ጋር ይደገፋል። የእነሱንም ሀሳብ ይወስዳል፣ ለባለቤቱ ወደ ጓዳ ያስተላልፋል። እዚህ ጋር ቁጭ ብሎ center ስለሆነ ማለት ነው። ይቺ ደግሞ ሱትሪ ነደባ ትባላለች። ከፊት ለፊት ከበር የሚመጣ ሰው እዚህ ጋር ማን እንዳለ አያውቅም። ስለዚህ secret መደብ ትባላለች።
ይሄ ነው ቁም ሳጥን።
ቁም ሳጥን ነው። ከላይ መክፈትና ማየት ትችላለህ። እዚህ ቁም ሳጥን ናቸው እነዚህ።
ይሄኛው ይከፈታል።
ልብስ በአጠቃላይ እዚህ ነው የሚቀመጠው። አሁን secretly የተቀመጠ ማለት እነዚህ ጣቄት ይባላሉ ስማቸው በብዛት። Almost አንድ ቤት እስከ 10 ከ10 በላይ ጣቄቶች ይኖራል እንደ ቤቱ ስፋት ማለት ነው። ስለዚህ አሁን እዚህ ሁለት መሀል ላይ የምናያቸው purposely ሲሰሩ ሞትን እንዲያስታውስ ነው ሰውየው።
እና ልክ እዛ ስታይ መቃብር ሰውየው መሞትን እንዲያስታውስ የሚያደርገው አለ። ህፃናቶች የማይደርሱበት ቦታ ተብሎ ከፍ ተብሎ የሚቀመጥበት አለ። እኛ ጋር ደግሞ ሲሆን የሚለጠፍ አለ።
ጥሩ የሚረዳም ሰው ስለሆነ ቤቱን ገና እንዳየው መረዳት የሚፈልጋቸው ነገር እንዳለ ጠይቆኝ የሀረሪ ቤት ምን ይመስላል የሚለውን ነገር በትንሹም ቢሆን በማውቀው ያህል ላስረዳው ሞክሬያለሁ። ጥሊጣቄት የምንላት ከላይ ላይ ላይ የምትገኘው ከጎራዴው በላይ ማለት ነው።
የትኛው ነው? እቺ አነስ የምትለዋ። እሺ እሺ።
ጥሊጣቄት ትባላለች። ልጆች እንዳይደርሱበት የምትፈልገው እቃ በአጠቃላይ ቤት ውስጥ value ያላቸው እቃዎች በአጠቃላይ እዛ ነው የሚቀመጡት።
ግን እዚህ ጋር መቀመጣችን ቅድም እንዳወራነው ከሆነ እኛ ደፈርና የሚባለው ነው
ደፍረን ቁጭ ብለናል። ነገር ግን እንግዳም ስለሆንክ ስለሚከበር እንግዳ ያው እዚህ ጋር ብትቀመጥ ያው ምንም ችግር አይኖረውም ማለት ነው።
አዎ እንጂ ይቅርታ እንጠይቃለን እዚህ ጋር በመቀመጣችን።
አዎ
የቤት አሰራሩ ለቤት ቁጠባ በጣም አሪፍ ነው።
አሁን እንደምታየው
ብዙ ነገሮችን ማድረግ ይቻላል በዚህ የቤት አሰራር። እንደገና በዚህ በኩልም ደረጃም አለው፣ ፎቅ አለው።
አዎ ፎቅ አለው፣ ፎቅ አለው፣ ፎቅ አለው።
Okay ፎቁ ነው
ፎቁ መኝታ ቤትና ውስጥ መኝታ ቤት የሚል አለው። ጓዳ አለ ground ላይ ጓዳ normal ትንሽ የጓዳና ውስጥ ደግሞ እንደ ቅድም እንዳልከው ውስጠኛ ጓዳም አለው።
መጨረሻ ላይ እንጨት ቢሆንና ከላይም ግን አለው ሌሎች እንጨት አፈርም አለው።
እንጨት ይደረደራል። አፈር አለው ከላይ አፈር አለው፣ አፈር አለው።
አይ በጣም በጣም ነው የሚያምረው።
እንደ አርማታ ልንለው እንችላለን በድሮ ቋንቋ ማለት ነው።
ምንጣፍ ማስቀመጫ እንጨቶች አሉ። ሰባት ነው mostly እንጨቶች የሚደረጉት፣ ሰባት ቀናት፣ ሰባት ሰማያት፣ ያንን ነገር ለማመላከት ማለት ነው። እዛ ላይ ደግሞ ያው ምንጣፍ ይቀመጣል። ምንጣፍ አለ፣ አሁንም ይታያል።
ይሄ ከላይ ያለው ምንጣፍ
አዎ ምንጣፍ ይቀመጣል እዛ ላይ። ያ ምንጣፍ የሚያመላክተው ምንድነው? ቤት ውስጥ ሀረሪ ቤት ውስጥ ያው ምንጣፍ የሚቀመጥበት ቦታ አለ። ከበር ከላይ እንደ መደርደሪያ ነገር ተሰርቶለት ይቀመጣል እዛ ላይ ምንጣፍ። ያ ምንጣፍ ካለ እዛ ላይ ቤት ውስጥ ያላገባች ሴት አለች የሚለውን መልእክት ሳትናገር ትረዳለህ ማለት ነው።
ያው ያላገባች ስትኖር ልጃገረዶች ሲኖሩ የሚሰቀል ነው። ስለዚህ አሁን እንግዳው መቶ ያይና አሪፍ ነው ብሎ ያው ካለች ሴት እንትን ይላል ይጠይቃል ይባል ነበር እና
ናቲ ያንን ነገር ምንድን ነው ይሄ ነገር ብሎ ጠይቆኝ ምንጣፍ ነው purpose ኡም ያው ያላገባች ሴት አለች የሚለውን ነገር መልእክት ይነግራል ስለው ከዛ በኋላ ያው መጠየቅ ጀምሯል ማለት ነው። እሱ ማነች ብሎ እሱ ደስ የሚል ሁኔታ ነበር ያሳለፍነው በዛን ሰዓት።
አብዱልፈታህን ሳየው ፊቱን እንድጠይቅ አልፈለገም። ስለዚህ እኔም ትቼው ግን አላየኋትም፣ የትኛዋ እንደሆነችም አላወቅኩም። እሱም አልነገረኝም፣ አውቆ ነው ብዬ አሰብኩ።
አጠያየቁንም ቢያስተካክልም ያው እጮኛ የሆነች እህት ነች የነበረኝና ያው ከሷ ወደ ባሏ ቤት ስትሄድ ምንጣፉ አንድ ላይ የሚሄድ ስለሆነ ያው ተቀድሞ ነበር ማለት ነው።
ጥሩ ሰዓት ነው የመጣሁት ማለት ነው።
ያንን ነገር
ስለዚህ እንግዲህ ያው ሁላችንም አዲስ አበባ ኮንዶሚኒየም ውስጥ የምንኖርም ከኮንዶሚኒየም ውጭ የምንኖርም ይሄን የቤት አሰራር ዲዛይን መጠቀም በጣም አሪፍ፣ አዎ የእውነት በጣም ብዙ እንትን አለ።
አዋጭ ነው።
ከቤት አሰራርም አሁን እዚህ ጋር ቁርአኖች፣ ሀዲሶች የተቀመጡበት የራሱ ቦታም አለው። እነዚህም ለእቃ ማስቀመጫነት አሁን ዘመናዊ ከሚባለው የተሻለ ዘመናዊ ቤት ነው። እሺ ጠፋ በቃ ይኸው አሁን ምን መሰለህ የሚቀረኝ ብዙ ብዙ ነገር ነገረኝ፣ ግን ወጣ ብለን ደግሞ ሀረር የተወሰነ ነገር አይተን ተስፋ የሚባልም ልጅ የበጎ አድራጎት ማህበር ያለው ልጅ እዚህ እንዳለ ነግረውኛል።
እሺ ናቲ አልጨረሳችሁም እንዴ? Okay አዎ።
እሱን እሱን አይተን ብንመጣ
ስለዚህ እናንተ ሀረር ላይ ያለው ነገር ጎብኝታችሁ ትመጣላችሁ። የኢድ ፕሮግራም እኔ ጋር ነው የሚሆነው ማለት ነው።
ስለዚህ ይኸው ገላገለን።
ሀረርን ይዛ ልትሄድ የመጣ ነው። ስመለስም አውርቶ አልጨረስም ነበር የቤቱን ጉዳይ፣ ማለት በጣም ተገርሞ ነበር በቤቱ ጉዳይ። ሀረር ማየት ስለነበረበት እሱም ስለሚፈልግ ተያይዘን የወጣንበትና ትንሽ ዝናብም ያስቸገረ ድንገተኛ ዝናብ መጥቶ ያስቸገረብን ሁኔታ ነበር።
ይዞኝ ወጣ ወደ ሀረር። ትልቁ ማሳለፍ የፈለግኩት ጊዜም አንደኛው ሀረርን መዞርና ማየት ነበር። ምክንያቱም ቤቱን ካየው በኋላ ሀረርን ዞር ዞር ብሎ ማየት አሪፍ part ነበር።
ቅድም የተገናኘንበት ቦታ እዚህ ጋር ነበረች ጠዋት ያገኘነው።
ዋናው በር ነው አይደለ?
አዎ ይሄ ሀረር በር ማለት normally ለመኪና ምናምን ተብሎ እንዲህ የተሰራ በር ነው። Normally እዚህ ላይ የምናያቸው የመጨረሻው ከሀረር አሚሮች ከ72ቱ አሚር አብዱላህ የሚባሉት የመጨረሻው አሚር ናቸው።
ሼክ አባዲር ኡመርስ
እሳቸው የመጀመሪያ የሀረር አባት የሚባሉት ናቸው። በምስል ደረጃ አይኖርም። ስለዚህ ወደ ጀጎል እየገባን ነው። በደንብ ታያታለህ ጀጎል።
ቅድም እንደዚህ ሳይ ግን ይሄ ዳርዳሩ እንዳለ ሱቅ ነው ታውቃለህ።
አዎ normally የንግድ ቦታ ነው እንዳለ ከጥንትም ጀምሮ ማለት ነው።
እና
የንግድ አካባቢ ነው ይሄ አካባቢ።
ቤቶቹ በጀርባ በጀርባ ነው የሚኖሩት።
አዎ መኖሪያዎቹ ከጀርባ አሉ ማለት ነው። የሙያ ስራ፣ የስፌት ስራ፣ የልብስ ስፌቶች።
Okay
ጠዋት የተገናኘንበት ቦታ አይተኸዋል። በጣም ገበያ በዝቶ ነበር። እነዛ ኮንትሮባንዶች ናቸው።
አዎ በጣም ብዙ ሰው ነው።
አዎ እሺ
ይሄ ነው መኪናው። መብራት ካልጠፋ ነው የምታዩት። እሺ ከተደገመ ግን አሪፍ ነው ታዩታላችሁ።
የመጣንበት ያለ ነው። ቅድም ያየነው የሰንጋ በር አለ አይደለ? በአማርኛ ወይ በአደርኛ ሱቅ ጣጥበሪ የምንለው ያንን straight ይዘን እየሄድን ነው። ዋቺ ከፊት ለፊታችን ያለችው መንገድ ሀረር ዳብሊ ትባላለች። እዚህ አካባቢ አሁን አራት መንገዶችን የምታገናኝ ትንሽ እንደ መስቀለኛ መንገድ ነገር ነች።
እንደ መስቀለኛ ነው መንገድ ማለት
ትንሽ ከፍ ስንል ደግሞ ዱስ መጋላ በጥንት በሀረር ውስጥ ማር የሚሸጥበት ገበያ ነው። የማር ገበያ ተብሎ እንዳለ ማር የሚሸጠው እዛ አካባቢ ነበር። አሁን ግን እንጨት ነው የሚሸጠው።
ለምን ማሩ ቀረ እንጨቱ ተሻለ።
ቀረ ማሩ፣ ማሩ ጠፋ።
ብዙ ጊዜ ሰው ሀረር መጥቶ ጀጎል ካልመጣ ይባላል።
ሀረር መጣሁ ለማለት ጀጎል መምጣት አለብህ። ጀጎል ማየት አለብህ። የሀረር ጥንታዊነቷንና የትናንት አሻራዋን የምታገኘው ጀጎል ውስጥ ስትገባ ነው። ጀጎል ውስጥ በጣም የምትታወቅ ቦታ አለች፣ አስታራቂ መንገድ የምትባለው።
አዎ
ወደዛ እየደረስን ነው አሁን እየሄድን ያለነው።
እሺ። ስለዚህ ጀጎል እንግባ።
እንችላለን። ከጀጎል መንገዶች ውስጥ ሰፋፊ ከሚባሉት ነው። Normally ሌሎችን እናያቸዋለን። በጣም ከዚህ እየጠበቡ ነው የሚሄዱት። የጀጎል መንገዶች ይሄ ሰፊ ነው።
ይሄ ሰፊው ነው።
በቃ ነው። አዎ ከፊታችን የምናገኛት መንገድ በጣም የምትገርምህ ነች። በአካባቢው ቋንቋ መገራዋ ጌር ትባላለች። የተጣላን የሚያስታርቅ መንገድ ነው ይባላል።
አስታራቂ መንገድ አሪፍ መንገድ ናት። በተለይ አሁን ባለንበት ጊዜ ሰዎች እርስ በርሳቸው መታረቅ ብቻ ሳይሆን ከራሳቸውም ጋር ተጋጭተው ከሰውም ጋር የሚያጋጩበት ጊዜ ላይ ስላለን እንደዚህ አይነት አስታራቂ መንገድ መኖሩ በጣም አሪፍ። ቦታዋ ያቺ ቦታ ላይ ሰዎች ተገናኝተው ተስማምተው ታርቀው ማለፋቸው ራሱ በራሱ የራሱ የሆነ እንትን አለው። ቢያንስ መታረቅን ማስታወስ መቻል ራሱ ቦታው መኖሩ ትልቅ ነገር ነው። እኔና ነጂብም ሞክረነው ነበር።
አሁን ወደ አስታራቂዋ መንገድ እየገባን ነው ያለ ነው እና
Okay፣ ይሄ ነው አስታራቂ መንገድ የሚባለው።
አስታራቂ መንገድ የሚባለው ይሄ ነው። Normally እስቲ
እንሞክረው እስቲ። ይሄ ለነገሩ ለእኔ እንደውም እኔ እታረቃለሁ እዚህ ላይ ወፍራምም ስለሆንኩ ለብቻዬም ጠበበኝ።
ለብቻህም እራሱ አይደል እስቲ።
ከዚህ ነው የመጡት። አዎ
ስለዚህ እናንተ ለመተላለፍ ግዴታ እለፍ እለፍ ተባብለን አንዳችን ለአንዳችን መንገድ ካለቀቅን እንተላለፍ እንጂ።
አዎ። እንደገና ደግሞ ነገሩ ይሄ ለመታረቅ ብቻ ለጸብም እኮ አይመችም ማለት በግድ ነው ማለት ብትሰነዝር ራሱ እንደዛ ይዘህ ነው የሚሆነው እና ለመጣላትም አይመችም።
አዎ ይገጫል።
ይሄ ነው የአስታራቂ መንገድ የሚባለው።
አስታራቂ መንገድ የምትባላች ነች።
አሪፍ ነው ግን ከተገናኘ አሁን ከኃይለኛ ሰው ጋር ብጣላስ እዚህ ብገናኝ
በጣም አስገረ አዎ
እኔ ብቻ ነው ይቅርታ የምለው። ስለዚህ በዚህ እንውጣ።
እንችላለን። ቀጥታ
እሺ
መጀመሪያ ጀጎል የሚመጣ ሰው ብቻውን ከተለቀቀ ይጠፋል ይባላል።
ይባላል ነው።
ይጠፋል።
አሁን እኔ በእርግጠኝነት እዚህ ብትለቀኝ አልጠፋም፣ በእርግጠኝነት።
ስለዚህ እኔ መኪናችን ጋር ልጠብቅህ፣ አንተ እስቲ ዞር ብለው ተመለስ። እኔ በዚህ ጋር ልሂድ።
እሺ አንተ በዚህ ትደርሳለህ።
ወደ ጀጎል ሲገባ ይጠፋል ማለት ሰው ከሱ ጋር ከሌለ አዲስ የሆነ ሰው ወደሚፈልገው ቦታ ለመውጣት በጣም ይቸገራል እና ያንን ካልሞከርኩ የሚል ነገር ብሎ ነበር። እሺ ብዬ ጥዬው እኔ ወደ ቦታ ወደ መኪና ተመልሼ ነበር።
እንዲሁ አሃ በዚህ በር የለውም እንዴ ማዘር? በዚህ በር የለም። ውሃ አሎት? ውሃ የሚጠጣ ትንሽ አንድ ብርጭቆ እንዴ! ኧረ ሙቀት ሙቀት ግን አለ። ይሄ የሚጠጣ ይጠጣ።
አዎ ጠጣ።
እሺ ፊቴን ስልታጠብ እሺ።
ታጠብ።
መጠጫው ለየት ያለ ነበረ። እቃው ራሱ የሰጡኝ በሱ ሲጠጣ ነው አይቼ ስለማላቅ በሱ ከጠጣም በኋላ ቦታ መፈለግ ጀመርን፣ መዞር ጀመርን። ይሄ በር ነው። ኧረ ይሄ መንገድ ነው መሰለኝ፣
መንገድ አይደለም፣
ቤት ነው። ኧረ ሌባ እንዳልመስልህ አትነግረኝም እንዴ? ቤት ነው ሙሉ ቤት አይደለም፣ ቤት ነው።
መንገድ ቤት ነው። እዚች ጋር መንገድ አለ።
የት? በዚህ ውስጥ ወደ ውስጥ በዚህ ይወጣል፣ ወደ ታች ያስወጣል።
አዎ ወላሂ አዎ። እናንተ እዛ ጋር።
ህፃኑ ልጅ መንገድ እየጠየቅ ነው፣ በዚህ በኩል ሂዶ አለ እና ገብተን በታች በኩል ስናልፍ ቆሻሻ ነው ቦታው። በጣም ትንሽዬ በር ናት። በእሷ ውስጥ አልፈን ሄደን ወርደን እታች ጋር ስደርስ ከዛኛው መጀመሪያ ከነበርኩበት ጠባብ ነው። ለእኔ ሰውነት ደግሞ በጣም ጠባብ ነው እና ማለፍ አልቻልኩም። እንዴ እኔ በዚህ ጋር እንዴት ነው ማልፈው? እኔ እንዴት ነው በዚህ ማልፈው? አንተ ትቀርጻለህ እንዴ? ዝም ብለህ ቤት ታልፋለህ አንተ ራሱ።
ትንሽ ነው፣
እንዲህ ልሳብ ወደ ታች ልክ ልዝለል ነው።
ትንሽ ነው። ኧረ
ኧረ ወንዶቹ ሲሉ ሰምቼ አባ በዚህ ጋር ነው ያልሽኝ መንገዱ። አንተ በሌላ መንገድ መጣ እኔም በዚህ ና ትለኛለህ። ና እስቲ አንተ እሺ፣ ቢያንስ
ማሙሽ
እውነትሽን ነው። መንገድ ብሎኝ እኮ ነው። ልመለስ። መንገድ ነው ብሎኝ እኮ ነው።
በቃ አውጣ።
በእንዴት ከብዶኝ እኮ ነው። ቆይ
አሁን እንደዛ በላው ሽንት ቤት ውስጥ
ይኸው መንገድ ነው ብሎኝ። በጣም የሚገርም ልጅ ነው።
ምን ሆነ አባይ?
እስቲ ሳበኝ።
በሰላም ነው?
ይሄ ነው እኮ መንገድ ነው ያለኝ። አንተ ለምንድን ነው መንገድ ነው ያልከኝ? ከዛ እንደዚህ ይዤ ነው እንደዚህ ስል ህፃኑ ልጅ አየሁት። አንተ ቤት መጣ ስለው እኔ በዛ ዞሬ መጥቻለሁ አለኝ። ማለት ለእኔ እኮ መንገድ ይችል ነበር በዛኛው። ከዛ በዛ መሀል የሁለት እግሬን ይዘው ጎትተው አወጡኝ።
በጣም ማለት የሆነ ጩጬ እንደሸወደው ነው እዛ ጋ የነገረኝና ማህበረሰቡ እንደውም በጣም ልጁን ተቆጥቶት እሱን እንዴት እዚህ ጋር ይሄ እኮ መንገድ አይደለም ቆሻሻ ቦታ ነው ምናምን ብለው በቃ በጣም እንትን እንደተጨነቁ እዛ ጋር የነበሩ ሰዎች እና ጩጬ ደግሞ እሱን በዛ አሸልኮት በዋና መንገድ መጥቶ እዛ ጋር ሲስቅበት እንደነበር ልዩ ሁኔታ እንደነበር ነግሮኛል እዛ ጋር።
መጨረሻ ላይ ሲነግሩኝ የጅብ በር ነው የሚባለው አሉ። ጅብ ይሄዳል መሰለኝ በዛ ውስጥ ያው የጅብ በር ነው የሚባለው maybe ይሄዳል መሰለኝ። ለምንድን ነው ያሸኝ?
ይሄ ሲስተመኛ ነው። ይሄ ልጅ አልሆነም።
ለምንድን ነው መንገድ ነው ያልከኝ? አውቃ ነው። እሺ ሰላም ነው፣ እንዴት ነህ? አለ። ኧረ በለ ይቺን አታስጋልበኝ። ልጋልባት ወደ መንገዱ ይዛኝ አትወጣም ነው ትጥለኛለች። ትጥለኛለች።
አልተለየም። ትከፍላለህ ግን 10 ብር።
ስንት ብር ዴች? ስንት?
10 ብር።
10 ብር 5 ብር ነው የምከፍለው።
አዎ።
እሺ እከፍላለሁ። ግን ቢጥለኝስ?
አይጥልም።
ይሄን አንተ ያዘዋ።
እኔ ያውቃለሁ እንጂ።
እሺ
እንዳትረኝ።
አትፍራ ብሎ ነገር የለም። እንዴት ነው የምትሄደው? አስተሳሰቤ ጠንከር ያለ ስለሆነ ለአህያዋ ትንሽ ብቻት ነበር። ከዛ በጣም ስትጨነቅ ሰውየውን ፈራ። ለነገሩ
በቃ ተወው።
ከፍዬ እሺ ልጀምር ነው አላመንከንም
Maallaqa ishee kafalee.
ተው ይከብዳል። ተው።
እንዴ? ቢጥለኝስ ብለህ ነው ወይስ ግን እኔ ትንሽ ብታስኪደኝ ደስ
አዎ ኢንሹራንስ የለም። ከጣልከው ኢንሹራንስ የለም ብዬ ነው።
ኢንሹራንሱ ነው ሰራ። እናንተ ግን የምር እየጠፋን እኮ ነው እና ዝም ብላ የምር ታውቁታላችሁ እንዴ? የምር ልጁ እኮ ሄዷል። ከሁሉም ያናደደኝ ካሜራማኑ ነው። ካሜራማንና አዘጋጅ ከኋላ እየተከተሉኝ ማለት ጠፍተን የት እንዳለን አናውቀውም፣ ግን ይቀርጻሉ። ማለት አይወያዩም እና የሚወያዩት በእንትን ወይ በካሜራው ላይ ነው የሚወያዩት። እዛው እየቀረጹ በቃ እንግዲህ የት እንደምንሄድ አናውቀውም እያሉ ነው የሚሄዱት። እና የዛ time ላይ እኔም ሮጥኩ። የሮጥኩት አናደውኝ ነበር ማለት አስበው ዝም ብለው ነው የሚቀርጹት። ስለዚህ እዛው ነው የምንውለው። የተሰጠን ቀን 2 ቀን ነው። በ2 ቀን ውስጥ መጨረስ አለብን። ከዛ ጥያቸው ሮጥኩ። ስሮጥም እየተከተለኝ ሮጠ፣ ግን ያው እየቀረጸ ነበረ የዛን ሰዓት። መጨረሻ ላይ የሆነ ቦታ ተደበቅኩኝና መልሼ ያገኘኋቸው። አረ ግን የምር ግን እግዚአብሔርን አረ ጨዋታ አረግ ነው በእውነት አረ ጠፍቶ እግዚአብሔርን የት እንዳለው ነው አላውቅም።
አዲስ ትመጣላችሁ እኛን
አዲስ አበባ እንዴ ነው? ሀረር እኮ አንደኛ ከተማ ነው።
እናንተ አንደርስም።
አረ እንዴ ይሄ እኮ ታሪካዊ ቦታ ነው። እዚህ አንተ እዚሁ ተወልደህ ያደግከው? ጾምን ሚንኩት
አሪፍ አማን
አሪፍ አማን
ታቢቴ ኮት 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 ቆን ዝቆት ጋሌ ደ ኮት ና ጋቢ ለቀሻ
ግመል አላ
እዚህ የለም፣ ታች ነው ያለው።
አውሸው
አለ። እሺ፣ አሁን እዚህ ቅርብ ነው ግን ግመሉ?
አይ ቅርብ ነው። እዚህ ትንሽ ትንሽ ነው የምርቀው እና በባጃጅ እንሄዳለን።
ባጃጅ?
አዎ።
አረ በባጃጅማ በእግሬ እመለሳለሁ። በባጃጅ ከመሄድ
እንዴት ነው የሚሻለው አሁንስ?
እኔ እኮ አውቀዋለሁ ግን ማስታወስ አልቻልኩም ቤት እንደገባሁ። አማንተሺ እንትን ቦታ ጠፍቶብኝ ነው።
በአደረኛ ነው የምነግርህ።
በአደረኛ ንገረኝ እስኪ።
ቶ የዞ ተጠመሰ በይ ማንታ። ቶ የዞ ተጠመሰ በይ ማንታ። ቶየ ቶየ ቶ የዞ ተጠመሰ በይ ማንታ።
ቶየ ቶየ ተጠመሰ ማንታ
ተጠመሰ በይ ማንታ። ይሆናል በለው። ቶ የዞ ተጠመሰ በይ ማንታ።
አልታኑ በይሙና ኡገዞ አሞሴ
ቶየ
ኡገዞ አሞሰ ማንታ በል። ኡገዞ አሞሰ ማንታ።
ኡገዞ አሞሰይ ማንታ።
አሞሰ ማንታ ተጎበዘ
ኡገዞ አሞሰይ ማንታ።
ማንታ።
ኡገዞ አሞሰይ ማንታ። ኡመዞ አሞሰይ ማንታ።
ኡገዞሚ መንገዱ ይሄ ቀጥታ ስትሄድ ይሄ
መንገዱ የሰንጋበር ነው ይባል።
አዎ ማሪ አብዱቃዲር
መኪና አቁመዋል። በዚህ
ኤረር በር ስትሄዱ
አማንተሺ መርቻችሁ ደረሱ በእግር። ኡመዞ አሞሰይ ማንታ ጠፋሁ ማለት ነበር። አሁን ደግሞ ኡመዞ አገኘሁት ማንታ አገኘሁት። ከዛ እየጠየቅን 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 ሰዎችም እየተባበሩ ወጣንና ያው ነጂብ የወጣሁት በሰዎች ትብብር ነው። ያው ዋናው መንገድ ላይ ወጥተናል። ከስንት ትግል እቺ መኪና ላይ this መኪና በዚህ ጋር walk አደርግልሃለሁ። እሺ አሁን ስትቀርጸኝ ደግሞ
እሺ በል ሂድ እስቲ አንተ።
እኔንም ውሰደኝ። እዚህ ላይ ድረስ ግባ በእናትህ ጥላችሁ ሂድ። ቻው ቻው ቻው።
بدين إلى أجل مسمى فاكتبوا فليكتب بينكم كاتب كاتب።
ያቸው ላመጣው እነሱ ግን አድንቀኝ እንዴት እንደኖርን መጨረሻ ላይ በጥቆማ ነው የወጣሁት።
የጠፋ ሰው ራሱ እኮ ከሚገኝበት በላይ ነው እኮ የቆየው። እንዴት አገኘው ታዲያ?
ግን ከባድ በጣም ብዙ ነው አለ መንገዱ በጣም እንትን ሆኗል።
ስለዚህ ጀጎል ያጠፋል። ውስብስብ ነው፣ ውስጥ ለውስጥ ነው።
ሰው በምንድን ነው ጽሁፍ የለውም። በምንድን ነው ሰው የሚለየው?
በመኖር
በልምድ ነው ማለት
በልምድ ነው ያውቀዋል። በቃ አምስቱን በሮች እያየናቸው ወደ ቤት እንሂድ።
አምስቱን በሮች የጀጎልን በሮች አየናቸው።
እያየናቸው ወደ ቤት እንሂድ።
ጀጎል ከተማዋን አሳየን። ጀጎል ከተማ አሁን ያለችበት ሁኔታ በሮቹ በደንብ አልተያዙም፣ ቦታው በደንብ አልተያዘም። ግን ትልቅ ከተማ ናት። ታሪኳ በጣም ትልቅ እና ስንዞር እሱን እሱን ነገር አይተናል። በጣም አሪፍ ነው ከተማው። ብዙ ህዝብ አለው። ህዝቡ ለየት ያለ ህዝብ ነው። ከሰው ጋር ለማሳለፍ ለመቀራረብ ቀለል አድርጎ የሚያይ ህዝብ ነው። የሀረር ህዝብ ልዩ ባህሪው ምን ላይ መሰለህ? እኔ ያየሁት ነገር ሰዎች በባህሪያቸው መጨነቅ አይወዱም። ማንም ሰዎች የሀረሮች ምንድነው እኔ በደንብ ያየሁት ነገር መጨነቅ አይፈልጉም። መተህም እንድታስጨንቃቸው አይፈልጉም። ስለዚህ የሆነ መተህ ምናምን ስትል የሆነ ነገር ስትጀምር አቦ በቃ ተወኝ ምናምን ብሎ ይሸኛል እንጂ ቁጭ ብሎ ስለ ጭንቀት ማሰብ አይፈልግም። እና እዛ ስንዞርም የተለያዩ ቦታዎችን አሳይቶኛል። አሁን ደግሞ መንገድ ላይ ዞር ዞር እያልኩኝ ስለ ሀረር የተለያዩ ሰዎችን የተለያየ ጥያቄ እጠይቃለሁ። አብራችሁኝ ሁኑ። አዎ ይዤ እመጣለሁ። ቆይ አንዴ። እሺ፣ እንዴት ነሽ? ትንሽ ጥያቄ ልጠይቅሽ።
ሰላም ነኝ።
እኔንም እየጨቀጨቁ ስለሆነ ነው። የአዲስ አበባ ሰው ወደ ሀረር ሰው ሲመጣ ምን ላኩልኝ ይላል?
ምናል?
ምን ላኩልኝ ይላል? የአዲስ አበባ ሰው የሆነ ሰው ሀረር ሄድኩ ሲል ምን ላኩልኝ ነው የሚለው መጀመሪያ።
የአዲስ አበባ ሰው ሺቲ ላኩልኝ ይላል።
እሺ፣
ዘይቶች
እዚህ ዘይት ቅናሽ ነው፣
እና አዎ ቅናሽ
ኮንትሮባንድ ስለሆነ።
አዎ።
ሌላ
ሺቲ፣ መጋረጃ፣ ብዙ ነገሮች አሉ ከዛ የሚመጡት።
ይሄ የራሳቸውን ገበያ ለማስፋፋት ብለው ነው እንጂ ሙሸበክ ነበረ።
ሙሸበካል የሚበላ አላልከኝማ። እሺ።
እና ከእነሱ ጋር ጥያቄና መልስ ስናደርግ በጣም ፈታ ብለው ነው ያወሩልን። ማለት የማልጠብቃቸው መልሶች ራሱ እኮ መልሰውልኝ።
ያው የሀረር ሰው ትልቁ ግብዣ ጫት ነው ብለውኛል።
የአዲስ አበባ ሰው አብዛኛው ብዙ ጊዜ የሚጠይቅ ጥያቄ ማለት ጫት ነው የሚል፣ ሌላ ምንም አይልም። ጫት ነው ላኩልኝ፣ ጫት ነው፣ ሌላ ምንም አይልም። እዛ ሁሉ ነገር የሞላ ነው። እዚህ ታውቃለህ፣ እኛ ጋር ያለው ማለት ትልቁ ነገር ጫት ስለሆነ ጫት ነው፣ ሌላ ምንም አይልም።
አሳድራችሁም ቢሆን ጫት
ጫት ነው ላኩልኝ የሚለው ብዙ ሰው። ሌላስ ምን ይላል?
ጫማም
ሙሸበክ፣ ባቅላባ።
እሺ፣ ቀጥታ ምግቡ ላይ ነው የሄደችው።
ሺቲ፣ ሎስ፣ ዘይት።
ኧረ ጫት ነው የሚለው መሰለኝ።
አይ።
ጫት።
አዎ።
እሺ።
በቃ double face ምናምን፣ ጫማ፣
Double face ምንድን ነው?
አልጋ ልብስ።
ከሜካፕ ውጭ?
ሺቲ ይኸውልህ እንደምታየው እንደነዚህ አይነት ሺቲዎች አዲስ አበባዎች ቢጃማ ብለው ይጠቀሙታል። እኛ ግን ሺቲዎች ሺቲ ነው የምንላቸው። ሺቲ በጣም ይወዳሉ። ደርበኖ ደግሞ ፎጣ፣ ጎገራ እነሱ በጣም ላኩልኝ ይላሉ።
የአዲስ አበባ እንትን ነው ኤሌክትሮኒክስ፣ specially ኤሌክትሮኒክስ እና ሺቲ ነው። ሴቶቹ ሺቲ ሺቲ ይላሉ።
እዚህ ቅናሽ የሆኑ
እዚህ ቅናሽ የሆኑትን ነገሮች
Especially የጫማ፣ ልብሶች፣ ሴቶች ደግሞ ሺቲ ምናምን እና ሁሉ ነገር ርካሽ የሆነ እና by the way ግን ሀረር ላይ ትልቁ ግብዣ ጫት ነው።
የሆነ ነው ይመስላል።
ሰልባጅ ነው ይሄ ሰልባጅ ጫማ ላኩልኝ ነው የሚለው።
ሌላስ ምግብም ምናምን?
ምግብ ዘይት።
የሀረር ሰው ምን አይወድም? ምን አይወድም? በባህሪ ደረጃ?
መጣላት፣ ጸብ ምናምን አይፈልግም። ፍቅር ነው የሚፈልገው።
የሀረር ሰው እንግዲህ ጭንቅ አይወድም።
ጭንቅ አይወድም።
ቂም አይወድም።
ቂም አይወድም።
አይወድም።
ቂም መያዝ አይችልም።
ፍቅር ነው።
ምን አይችልም?
ቂም መያዝ አያውቅም። አሁን ተጣልቶ አሁን ይታረቃል።
እንትን ድብብቆሽ አይወድም። ሁሉን ነገር ፊት ለፊት ነው። ከተናገረ ዞር በል እዛ ቁጭ በል ይልሃል። ሁሉን ነገር ያን ነገር አዲስ አበባ ላይ ቢሆን ትንሽ ቃል እንትን ይልሃል። ያንንም እኛ adapt ለማድረግ ይህንን ባህሪ ለመቀበል ለ3 ቀን ይሆን አሪፍ ሆነናል። ግልጽ ነው። በቃ
እኛ አሁን ሰው ሲገባ ከውጭ ምናምን ሲገቡ ኖር እንላለን።
ኖር እንላለን።
እነሱ አቦ ቁጭ በል ነው።
ከዛው ምን አለን?
ጊዜ በወጣ ቁጥር
በአዲስ አበባ ኖር ስንላቸው በሀረር ቁጭ በል ማለት ጀመሩ።
በባህሪ
ለነገ ብሎ ነገር የለም ሀረር ውስጥ፣ በቃ ካገኘ ብትን ነው።
ጭንቀት አይወድም። ሁልጊዜ ደስተኛ መሆን ይፈልጋል።
ምን ይወዳልሽ? በተቃራኒ?
ከሰው ጋር በፍቅር በሰላም መኖር ይወዳል። የሀረር ሰው የፍቅር ሰው ነው፣ የሰላም ሰው ነው።
የሆነ ያሳየሽ ፊት ከሀረር አዲስ አበባ ስንት ኪሎ ሜትር?
በእውነት 500 ስንት ይባል ነበር? ረስቼዋለሁ። አሁን
526 ኪሎ ሜትር።
526።
525 መሰለኝ።
አንቺ?
1000።
501 ኪሎ ሜትር፣ 501 ኪሎ ሜትር።
እሺ፣ እሳቸው 25 ያሉ።
500 ኪሎ ሜትር።
በየሰው ማንነት ባህሪውን አይለዋውጥም። ባህሪ መለዋወጥ የለውም። አንተንም ሲያገኝ እሱንም ሲያገኘው እሷንም ሲያገኛት እንዴት ነሽ ታዲያ ምናምን ወደ ሀሳቡ ይገባል እንጂ ይሄ እሱን ሳገኘው ባህሪን አለቃዬ ሲመጣ እንደዚህ ምናምን ትልቅ ሰው መጣ እንደዚህ አይነት ባህሪ የለውም። ሀረርና አዲስ አበባ ያለ ተመሳሳይ ሰፈር ስም አለ?
የለም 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 የለም።
አለ አለ።
ምን አለ?
መጋላ ጨብጦ እዛ አሁን አራተኛ አካባቢ።
እና አዲስ አበባ አለ?
አዲስ አበባ መጋላ ጨብጦ አለ።
አዲስ አበባ አራተኛ የሚባል?
ስለማታውቀው አዎ። ወደ መጋላ ጨብጦ ወደ ውስጥ።
መጋላ ጨብጦ የሚባል ምን ሰፈር ነው? ደስ ንገረኝ። አዲስ አበባ ውስጥ
እንትን ጎጃም በረንዳ ጀርባ ልንገርህ አለ።
አይደሻ እሷ ታውቃለች። አዲስ አበባ ስለምትሄድ ነጋዴ ስለሆነ ትመላለሳለች ታውቃለህ። ለዛ ነው እሷ እንደዚህ ነው እንጂ እኔ አዲስ አበባና ሀረር የሚያገናኘው በስም የሚመሳሰል እውነት ነው።
ደላላ ስለሆንክ በቃ
እኔ አሁን እዚህ መኪና ደላላ ነኝ። አይታለች መኪና ከተማ ውስጥ ነው የምትሰራው።
ደላላ
የሆነ ባህል ምናምን ሲመጣ free ሶፋ ምናምን ሲመጣ በዚች ነው የምንጭነው፣ በዚች ነው የምንጭነው።
ብሪጅ አለ።
ብሪጅ ክለብ
ነው። ሆቴል ብሪጅ፣ እዛም ብሪጅ አለ። አዲስ አበባ ላይ እሱ ነው በትክክል አንድ አይነት ነገር ያየሁት እንጂ እንትን አላየሁም። ተመሳሳይ ሰው አላገኘሁም። ልክ ነህ። እዛ ማውቀው ብሪጅ እዚህም አለ።
ሀረርም አዲስ አበባ ያለ ሰፈር ስም ምን የሚል?
ሸዋበር፣ መናኸሪያ፣
ሸዋበር አዲስ አበባ መናኸሪያ።
መናኸሪያ።
እሺ።
አውቶቡስ ተራ የለም። አሜሪካን ግቢ አለ። አሁን እኛ ሰፈር አለ።
እሺ።
አለ።
እናንተ ሰፈርስ?
አንድ ሰፈር ነው።
ቆሼ ተራ አለ እኛ ሰፈር።
ስለዚህ ተመሳሳይ ሶስት ስም አገኘ። እስካሁን ድረስ አላገኘሁም ብዙ ሰው ጠይቄ።
Okay፣ ግሪካን ግቢ ያለ እዚህ አዲስ አበባም ግሪካን ሰፈር ነው ግቢ አለ ብቻ።
እሺ።
ሁለቱን ነው የማውቀው።
ሌላስ?
ሌላ ሀረር አራተኛ የሚባል አለ። እዛ ደግሞ 4 ኪሎ።
ተቀራራቢ ነገር።
ተቀራራቢ ነገር በቃ።
ሀረር በር መግቢያው ላይ ጽሁፍ አለ። ምን የሚል ጽሁፍ?
ሀረር
ምስልም አለ።
አዎ፣ ሀረር በር እዛ እንትኖች ላይ
ምን የሚል ጽሁፍ ነው?
የአሚር አብዱላሂም አለ። ሌላ በቃ የሀረር ዓመተ ምህረት አለ።
ዓመተ ምህረት አለ። ስንት ነው?
ቁጥሩን አላውቀውም።
እዚሁ ነው ተወልደሽ ያደግሽው?
አዎ።
እዚህ ታች ያለው
አሚር አብዱላሂ ነው። እዚህ ሀረር ትልቁ በር ላይ እሱ አለ፣ የአሚር አብዱላሂ አለ።
ምስልም አለ። እሺ፣ ሌላ ጽሁፍ አለ።
ከስር ያለው በግዕዝ ስለሆነ ትንሽ
ዓመተ ምህረቱን አታውቀውም?
አላውቀውም።
ግዕዝ ስለሆነ አንተስ በግዕዝ?
ዓመተ ምህረቱን አላውቅም፣ ግን እንኳን ደህና መጡ ምናምን ይላል።
Okay፣ እንኳን ደህና መጡ ይላል።
እንኳን ደህና መጡ ይላል።
ሀረር በር ነው የሚለው።
አዎ፣ ምስል አለ።
አዎ፣ ምስል አለ። እሱን አላስተዋልኩ ማለት በቃ እሱን አሁን አላስተዋልኩም።
እንደገና ዓመተ ምህረት
ዝም ብዬ አንብቤ እንደዚሁ ነው ማለት ነው። ምክንያቱም እዚሁ save ማድረግ አለብህ አንዳንድ ነገሮችን እንትን ለመያዝ ማለት ነው።
Oh my God፣ እንኳን ደህና መጣችሁ Welcome።
ይላል። በር ከሆነ አይቀር እንደዛ ይኖራል።
ያው welcome ነው። ሌላ ምን አለው ብለን።
ሀረር ስንት በር አለ?
አምስት።
ስሞቹ ንገሪ።
ሸዋ በር፣ ቡዳ በር፣ ሰንጋ በር ለሷ።
አምስት በር፣ ሰንጋ በር፣ ኤረር በር፣ ቡድሃ በር፣ ፈላና በር፣ ሸዋ በር።
ፈላና በር፣ ቡዳ በር፣ ሸዋ በር፣ ዱክ በር፣ ኤረር በር፣ ሰንጋ በር።
ሰንጋ በር፣
ኤረር በር፣ ሸዋ በር፣ ፈላና በር፣ እሺ፣ ቡዳ በር፣ ፈላና ጠርቻለሁ።
አራት።
ኩረጃ አይቻልም። ኩረጃ አይቻልም።
እያስኮረጅካት እኮ ነው።
እያስኮረጅከኝ ነው።
ያለውን ችግር ያለውን ነገር አወራለሁ።
እሱን ትተነዋል።
እሺ ችግር ትችላለህ።
ችግር ትተነዋል።
ልክ አንተም በተራ እሺ። ሀረር ላይ አጠቃላይ ስንት መስጊድ አለ?
እንዳፈር ነው 90 ምናምን ይባላል። አሁን ይበልጣል መሰለኝ።
ያልፋል።
ያልፋል። 100 ምናምን ይሆናል መሰለኝ። በየበራፉ ላይ አለ። በቃ።
በቤተ ክርስቲያንስ?
ቤተክርስቲያን አንድ ሚካኤል፣ ማርያም፣ ኪዳነ ምሕረት ሶስት እዛ አካባቢ ላይ፣ ጊዮርጊስ፣ ገብርኤል አምስት፣ መድኃኔዓለም ስድስት።
ሀረር ላይ ስንት መስጊድ አለ? በጣም ከባድ ጥያቄ ነው።
በግምት ስንት ይኖራል ብለሽ ታስቢያለሽ?
Okay፣ በግምት
ካላወቀችው ይሄዳል። ሀረር ነው ተወልዳ ያደገችው።
ሀረር ያው ብኖርበትም ገባ
አልቆጠርኩትም።
አልቆጠርኩትም። ከምር ይሄን አይነት ጥያቄ የምትጠይቀኝ ቢሆን ኖሮ ስማ መጀመሪያ ደውል ነበረ።
ቀድመሽ ጠይቀሽ ትጠብቂ።
አዎ ጠይቀህ።
1 2 3 4 5 6።
አምስትን ዘለልሻት እንግሊዝኛ።
በቃ በድሮ ጊዜ የነበሩትን ነው ማለት በአሁኑ ሰዓት የተሰሩት ሳይሆን በድሮ ጊዜ በቃ ምርጥ ደህና ላይ የተባሉት ማለት ነው። መድኃኔዓለም፣ ጊዮርጊስ፣ ተክልዬ፣ ሚካኤል እና ስላሴ፣ ገብርኤል እነዚህ ነው።
ተክለ ሃይማኖት።
መስጊድ ስንት አለ?
ኧረ በስመ አብ።
ስንት ሺህ ነው?
ቆጥሬ አልችልም።
99 ነው። አሁን ግን በልጧል።
ኧረ 100 ከ100 ይበልጣል።
90 መስጊዶች አሉ።
90።
እስከ 90 የሚደርሱ መስጊዶች አሉ።
ሀረር ከዓለም ስንተኛ የሙስሊም ከተማ ናት? ከዓለም ተሰጥቷታል።
ከዓለም ከዓለም
ከዓለም እሺ፣ አንቺስ?
አላውቅም።
እሺ፣ ከዓለም የተሰጣት ደረጃ ነበረ የሙስሊም ከተማ ተብላ ስንተኛ ደረጃ ነው?
አንደኛ።
አይ አንደኛ አይሆንም። አንደኛ
በዩኔስኮ የሰላም መቻቻል ነው። የሰላም መቻቻል ነው።
በሰላም መቻቻል ነው።
በዚህ
እኔ በዓለም ሁለተኛ።
ይመስልሽ? እሺ፣ ሀረር ትወጃታለሽ ማለት ነው።
ለምን ዋና ስማ ዲኑ ራሱ የተስፋፋበት ሀገር አይደለ እንዴ? የተቋቋመችበት ሀገር ነው እኮ ሀረር ማለት።
ግን ከዓለም የተሰጣት አራተኛ ነው።
አራተኛ ነው።
አራተኛ ደረጃን ሰጥተዋል።
Okay።
የሀረር ህዝብ ልዩ ባህሪው ምንድነው? ግልጽ ነው። ግልጽ ነው። ፈታ ያለ ሰው ነው።
የፈለገውን ነገር ይናገራል። በዓለም በሙስሊም ከተማነት ተመዝግባለች። ስንተኛ?
ተመዝግባለች አንደኛነት። ምን ታመጣለህ?
አንደኛ ናት። እሺ መልካም በዓል በያቸውና
መልካም በዓል ለጓደኞቼ፣ ለባለቤቴ፣ ለልጆቼ፣ ለአባቴ።
እናመሰግናለን። ይሄ ፖፖ የሚሸጥ ነው አይደል?
አዎ ይሸጣል።
ስንት ነው የሚባለው?
ፖፖ ስንት ነው ብርሃኑ?
አዲስ አበባ ላሉት ጓደኞቼ ነኝ።
አዲስ አበባ ላሉ ጓደኞቼ፣ ገጠር በአጠቃላይ ላሉ ጓደኞቼ።
እሺ ምን ፖፖ ነው?
ኧረ አመት በዓሉን ነው። እሺ
እሺ እናመሰግናለን።
እሺ።
እሺ፣ መልካም በዓል ይሁን ለእናንተም ለእኛም ለሁሉም ኢትዮጵያ ውስጥ ላሉ ሙስሊሞች ሁላ መልካም በዓል እመኛለሁ።
ጓደኛዬ እንኳን አደረሰ። እሺ አብዶሽም እንኳን አደረሰ። አንተንም እንኳን አደረሰ።
ሌሎቻችሁስ የምትሉት ካላችሁ?
ኢድ ሙባረክ።
ለመላው የኢትዮጵያ እስልምና ተከታዮች መልካም የኢድ እንዲሆንላችሁ እመኛለሁ። ጓደኞቼ አቃቂ፣ በሰቃ፣ አዲስ ቃሊቲ ያላችሁ በሙሉ እንኳን ለኢድ አደረሳችሁ እላለሁ።
እኔም ያው በተመሳሳይ መልካም የኢድ በዓል ይሁንላችሁ። አዲስ አበባ ለሚገኘው ፈድሉ ናስር አብደላ እንኳን ለኢድ በዓል አደረሰ እላለሁ።
እንኳን አደረሳችሁ የሀረር ሰዎች በሙሉ፣ ለእስላሙ ማህበረሰብ እንኳን አደረሳችሁ።
በአንደኛ ደረጃ ቤተሰቦቼን እንኳን አደረሳችሁ።
የትኛው አንተ?
ከዛ በኋላ ደግሞ የኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁኝ።
እሺ
አመሰግናለሁ።
እሺ
በቃ ሁላችሁ ነው።
ቀለል አደረግሽ። አመሰግናለሁ። ግን ለጓደኞች መልካም ዓመት በዓል ለምትል?
Okay፣ ለመላው የሙስሊም እምነት ተከታዮች በሙሉ እንኳን ለኢድ አልፈጥር አደረሳችሁ። ለጓደኞቼ፣ የስራ ባልደረቦቼ፣ አብረን ለምንሰራችሁ ሁሉ እንኳን አደረሳችሁ።
አሁን ያለሁት ሸዋበር ገበያ ውስጥ ነው። እንግዲህ ሸዋበር ገበያ ውስጥ ሙዝ እሸጣለሁ። ሙዝ በሳህን ይዤ እየዞርኩኝ ነው የምሸጠው። የሰው ምላሽ ምን ይመስላል? ይገዙኛል አይገዙኝም? አብረን የምናየው ይሆናል። ሙዝ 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 ትገዛላችሁ? በቅናሽ በቅናሽ አገዙ። ቅናሽ ነው የኔ። ሙዝ ለመሸጥ ያሰብኩበት አንድ ትልቁ ነገር ምንድን ነው መሰለህ፣ ድሬዳዋም የመጀመሪያው ቀን ስንገባ ድሬዳዋ መተን ነው ወደ ሀረር የመጣ ነውና ድሬዳዋ እያለን ብዙ እናቶች አሉ ስራ የሚሰሩ፣ ማታ ላይ በፋኖስ በሻማ አብርተው በጨለማ የሚሰሩ ሰዎች እናቶች በጣም ብዙ አሉ። እና ከዛ እኔም ለምን አልሞክረውም ሀረር ከመጣንም በኋላ እዚህም ሀረር ላይ ደርሰን ብዙ ቦታ ሳይ በጣም ብዙ ስራ ይሰራሉ እና እኔ ከእነሱ ውስጥ ሳስበው አንደኛው ለምን አልሞክረውም የሚለውን ሀሳብ አሰብኩና የሙዙን ለመስራት ሞከርኩ። ሙዙ ከባድ ነው በነገራችን፣ እኔ አልመሰለኝም እንደዚህ። ሙዝ እንዴት ነው እንሻሻጥ እንዴ? ስንት ገዣለሽ? ይሄን አገዢም አገዙኝም ኪሎ እርቅናሽ ነው። እኔ ደስ ብሏቸውም የገዙን አሉ። ዋጋዬን ትንሽ አስወድጃለሁ። በዛ ላይ ለመከራከር ነበር ሀሳቤም አንደኛው ሀሳብና ክርክሩንም በደንብ ተከራክሬያቸው ያው ገዝተውኛል፣ እንደውም ተባብረውኛል። ግማሽ ስንት? 7.50 ግማሽ ከሆነ 10 ብር ነው።
ግማሽ ገዛለሁ።
ኪሎ ከገዛ 15፣ ግማሽ ከገዛ 10 ብር ነው።
ኪሎ 15 ብር እገዛለሁ።
ኪሎ 15
ኪሎ መዝንልኝ መዝንልኝ።
በስፍር ነው፣ በስፍር ነው።
እሺ
በቃ 15 አምጣ።
አንተ እሰጥሃለሁ። እንደዚህ አይነት ደግ ሻጭ አግኝቼ ነው እንደ እናንተ ፌስታልስ
ፌስታል ነው የሌለኝ።
ረስተዋል። ያው ፌስታሉን አንተው
30 ብር
ኪሎ
አንዴ እኮ ልዛ አልኩህ። 30 ነው ያልኩት።
ኪሎ ደስከሚስ አሁን እዚህ ጋር
ኧረ 30 ነው ያልኩት። 30 እኔ 30 ነው ያልኩት። እኔ 15 የት ይሸጣል? 15
ኧረ አንተ እንደዚህ እንዳታናደኝ፣ እንዳይቆጨኝ።
ኧረ 15 አልወስድም።
ይኸው እኔ እራሱ ከዚህ በኋላ አልመለስም።
15 አልወስድም።
ይኸው ምስክር አለ እዚህ አካባቢ።
15 ማን አለ ምስክር? እስኪ መስክር።
ይኸው ስንት ብር አለኝ አንተ
30 30 አምጣ በቃ ሙዜን ተወው።
ሙዜን አምጣ።
ሙዜን አምጣ።
ያዝ ጋር ሙዜን
አይ አንዴ ሸጬልሃለሁ። አምጣ ብሩን 10 ጨምር በቃ።
ምን
ሳይከፍል ነው እንደሚሄደው። ና አምጣ እንጂ ሂሳቤን።
ያዝ።
አይ 5 ጨምር። እሺ
አባንተ በቴሌቪዥንም ስትጨቃጨቀኝ ነበር። እኔ አውቃለሁ እኮ በቴሌቪዥን ራሱ።
አይ እሺ 5 ጨምር።
ያዝ ያዝ።
ማለት እንደዚህ ይዛው ለመዞር ከባድ ነው። እንደዚህም ስትይዘው እንትን አለው።
በዛ ላይ የድሬዳዋና ሀረር የሚታወቁት በሙቀት ነው። በጣም ከባድ ፀሐይ ነው። በስመ አብ፣ ፀሐዩ እየቀጠቀጠኝ ስለሆነ ሙዝ 50
ስንት ነው ኪሎ? 50 ብር። አወጣ 50።
50 50 ና እንጂ አቦ።
ስለዚህ ቦታን ይዘህ እዛ ጋር ተቀምጠህ መሸጥ ግድ ይላል።
እሺ እሺ እሺ።
እሺ ይሄ ጎዳና ላይ እኔ ደንብ አስከባሪ ነኝ፣ አልገዛም።
አንቺ እሺ አገዢም 1 ኪሎ። እሺ ጥግም ቢይዝ
እሺ አባት ጥግም ይዘህ አልገዛም።
እዚህ ስትመጣ በቃ ሰዓትህ እንዴት ነህ እዚህ ምን ትሰራለህ ምናምን እንትን ናቸው። እና ሙዙንም ስሸጥ እሱ ነገር ተባብሮናል። የሸጥኩት አጠቃላይ በነገራችን ላይ 55 ብር ቢሆን ነው። 55 ብር ነው የሸጥኩት።
ኧረ ችግር የለውም
ግን ልትሮጡ ነው እንደ በዚህ ሰዓት ደክሞኛል፣ አልደርስባችሁ።
እንዴ! አረ ችግር የለውም። እኛ እናሯሩጠው።
እሺ
ብላክ
ክፈለው በቃ ክፈለው።
ኧረ አባ በዚህ ሰዓት ሁለት ሆናችሁማ እንደዛ አትሰሩኝ።
ብላክ እንዴት እናድርገው?
60 ብር 60 ብር እኮ ነው።
አዲስ አበባ ባንክ አለን፣ እዛ ሄደው ሰደው።
እና አትሰጡኝም ብሬን?
አዲስ አበባ ያለው ባንክ ላይ
እንካ በቃ
ያሳዝናል። ግን አሁን ትልቅ የሰው ሀገር ሰው ማስቀየም የለብንም። ትልቅ ሰው እንመልስለት።
አሁን መልስለት ነው ግዙኝ ነው እንጂ በቃ እንደዛ ከሆነማ ውሰዱት።
አዎ ኧረ ችግር የለውም።
ከዛ ለሰዎቹ ሙስሊሞች የነበሩትን እንኳን አደረሳችሁ እያልን ሙዙን ሰጥተናል። 30 ኧረ ተወዶ አይደለም እኮ 30 መጨረሻ።
አሁን እንደዚህ አይነት ሙዝ አይደለም 30 የሚሸጠው። ታዲያ
ይሄ እኮ ተበላሽቶ ብለሽ አለው ከውስጥ ያውቄ ነው ከላይ እንዲያደርጉ ይኸው ከታች ስታወጣው ንጹህ ንጹህ አየህ፣ ደበቅ ደበቅ አድርገህ ነው ከላይ።
የተበላሸው ከላይ ነው።
አዎ እሷ ለፀሐይዋ ነው፣ ፀሐይ እንዲመታት ነው። እቺ ዋና ዋናዋን ከታች አድርጊያት። ስንት ገዛላችሁ?
ይመዝንልን
30 ስንት ገዛ? ኪሎ 30 10 ኪሎማ አይሞላም እንኮ እንደዚህ ብትሰጡኝ።
10 ኪሎ።
እንዳለ እንውሰደው።
ስንት ገዛላችሁ?
1 ኪሎ።
1 ኪሎ።
በፍሬ ነው እንደ ሚዛን የለውም።
አይ እንትን ነው በእጄ ስለምለየው ነው።
ታውቀዋለህ እንዴ?
ይሄ እንኳን ትንሽ አልበሰለችም። ቆይ እዚህ ብዙ ነገር አሳይተውኝ ስለመጣሁ
አይ አንተ በኪሎ እንደዚህ መዝነው
እንደዚህ እንካ። አይ ሚዛኗን በደንብ እችልባታለሁ። ይኸው
እኛ ግን የምንፈልገው 10 ኪሎ ነው በኪሎ።
በደንብ
ይኸው ይሄ 1 ኪሎ 30 ብር።
አውጧ።
በቃ 30 ብር
እሺ እቺ 1 ኪሎ ትሞላለች።
መጨረሻው ይኸው በቃ ይኸው መጨረሻ ይኸው እቺ ይኸው ዝም ብለህ እጅህን ይኸው አየኸው ትንሽ ነቅነቅ ሲል
አትሞላም። ማን
ዝቅ ይላል።
ይሄ 30። ማነው የሚከፍለው? ሁላችሁም ሳቃችሁ። የሚከፍለው ሰው ብሩን አምጡ በይ መጀመሪያ።
ሚካንታ በእጄ ነው እንደሚወስደው
ያለን ምን ታዲያ መኪና ውስጥ አንድ ባጃጅ ውስጥ አለሽ። እዚህ ጋር አድርገው።
እና የቱ ጋር አደርገዋለሁ ታዲያ?
ይሄ አይከፈትም።
ብር ነው እዚህ ውስጥ ያለው።
ያው እዛው ጥገኛው ላይ አድርገው።
ስለዚህ የፌስታል አንድ
የፌስታሉን ቀንስልሃለሁ። 1 ብር 29 ብር። በቃ አይ መልካም በዓልሽ ለእናንተ ኢድ ሙባረክ ብዬ አልፌዋለሁ።
አልከፍልም።
አከፍሉም በቃ አመሰግናለሁ። እኛም እናመሰግናለን። እሺ አንተ ግን ትከፍላለህ። ና ስንት ነው ያልከው አንተ? በዓል ነው እንደውም በዓል ነው። እኔ አውቄ ነው መጀመሪያም ገምቼ ነበር። ይሄ ተበላሸ።
ችግር የለውም።
ቆይ በኋላ ትበላላችሁ።
ካልሆነ እንግዛ።
እሺ ካልሽ እዚህ ላይ ጨምራለሁ። እሺ አንቺስ? መብላቱ እሺ በነፃስ ምን ለማለት አስበሽ ነው? መጀመሪያ ማን ነካኪኝ አለሽ? አንኪ ማን ጠይቂኝ አለሽ? ያዢ እኔ ጥሎ በቃ ውሰጁ።
ግን በጣም አድናቂ ነኝ። እሺ።
እኔም በጣም እውነት አመሰግናለሁ። ታውኩትና ዞር ዞር ብዬ ሸጬ ተመለስኩ። መጨረሻ ላይ ልጅቷ ያው 7 ኪሎ ነው የነበረው አለች። እሱን ተቀጣውና ጠንካሮች ናቸው ሴቶቹም የእውነት አሪፍ ነው እንደዚህ መስራታቸው።
አንድ አንድ ፍሬ አይደለም ሙዝ፣ አንድ ፍሬ 5 ብር ነው የምንሸጠው።
ስንት ነው አሁን የሸጥኩት እኔ? ስንት ፍሬ ነው የሸጥኩት? አሁን በኪሎ ስንት ነበር መሸጥ የነበረብኝ?
15 ብር እንደዚህ አይነት
15 ብር ኪሎን።
ኪሎ። 15።
እሺ ስንት ኪሎ ነበረው እዚህ ላይ?
እዚህ ላይ የነበረ 7 ኪሎ ነው። ይሄ ብቻ ያኛ አንድ ዘለላ ለብቻ ነው።
ግን ስንት የሚሸጠው? አዎ ሙዙ ደግሞ ጠቃጠቆ የለውም። ለዛ ነው እኮ ቀንሼ የሸጥኩት። ቅናሽ የሸጥኩት ለዛ ነው።
ላ ሙዝ 7 ኪሎ ነው የነበረ።
አሁን
አንድ ዘለላ አልወሰድሽም።
ስለዚህ እኔ የ7 ኪሎን እከፍላለሁ ማለት ነው። የ7 ኪሎ ነው የምከፍለው።
በቃ ሙዝን ትከፍላለህ።
የ7 ኪሎን እከፍላለሁ። ስንት ብር ነው 7 ኪሎ?
105 ብር።
105። እሺ ያው የሸጥኩት ላይ ይሄ ተረፈ። ይሄን ያዥ።
ይሄ ምንድን ነው?
ቆይ ከዛ 100 ብር ስቀጣ የሁሉንም ከፈልኩ ማለት ነው። 100 ብር ስጨምር የ7 ኪሎ
ቆይ እንደዛ አይደለም። ይሄ ውሰድ፣ ያ እንደዚህ ነው የሚሆነው።
አሃ ይሄስ ይሄ ቀረውንስ?
እሱ መልስክ ነው።
የቀረ ሽጠው አንድ አንድ ብር ያ አሁንም ሽጠው።
እሺ ስንት ይገዙኛል? መች ዋጋ ተስማማን?
ይሄ 10 ብር ነው።
አምስት አምስት።
ወላሂ 10 ብር ነው።
ይሄ 10 ብር ነው አለች። 10።
ከዚህ ጋር ሲዳፍረዳ
ያው አጠቃላይ ሁሉንም ሙዝ እየሸጬ ጨርሻለሁ ማለት ነው።
5 ብር ተቀበል።
የታ አምጫ 5 ብር አምጫ።
ፊት ቀርሽሽን
ግን አይ እሱ ለእርሶ እንኳን በዓል ላይ ናቸው፣ በዓል ላይ ናቸው እኮ ኢድ ሙባረክ ብለናል ለእነሱ።
ቀርሽሽን ይረፉዲ። ኢድ ሙባረክ፣ ኢድ ሙባረክ፣ ኢድ ሙባረክ።
ኢድ ሙባረክ ነው ለእናንተ። አዎ አዎ።